በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? በመግቦቱ በጠብቆቱ በረድኤቱ ያልተለየን ወደፊትም የማይለየን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለ ንጽሕናዋ፣ ስለ እናትነቷ፣ ስለ አማላጅነቷ ለእመቤታችን ለድንግል ማርያም ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። እግዚአብሔር አምላክ የኔን አንደበት ከስህተት የእናንተንም እዝነ ልቦና በዚህ ዓለም ሐሳብ ከመባከን ጠብቆ የምንማማርበትን ቃሉን በሕይወታችን ለውጥ የምናመጣበት ያድርግልን። የምንማማርበት የመጽሐፍ ቅዱስ ቃል በማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ያለ ኃይለ ቃል ነው። ኃይለ ቃሉም ኢትፍራህ ነሲኦታ ለማርያም፣ ማርያምን ለመውሰድ አትፍራ ይላል። ይሄ ቃል የተነገረው በእግዚአብሔር መልአክ አማካኝነት ነው። ይሄ ቃል ለአረጋዊው ዮሴፍ የተነገረ ቃል ይሁን እንጂ እመቤታችን ቅድስት ድንግል ማርያምን ለመቀበል ፍርሃት የነበረው ከእርሱም አስቀድሞ ከእርሱም በኋላ አሁንም በዘመናችን ይሄ ቃል ሲነገር እኔን አይመለከተኝም፣ ይሄ ቃል እኔን አይወክልም ማለት የሚችለው በእመቤታችን እናትነት በእመቤታችን አማላጅነት እየተጠቀመ ያለውን አካል ብቻ ነው። እመቤታችን ቅድስት ድንግል ማርያም ገና በማህፀን ሳለች እናቷ ሐና ዘመድ ሞቶባት በለቅሶ ቤት ተገኝታ የአልጋውን ሸንኮር ይዛ በምታለቅስበት ጊዜ ያ የሞተው ሰው ተነስቶ የፀሐይ ጽድቅ እናቱ ሰላም ላንቺ ይሁን ብሎ አመሰገናት። ክብር ምስጋና ይግባው ለእግዚአብሔር። ይህንን የሰሙ አይሁድ ሳትወለድ ገና በማህፀን እያለች እንዲህ አይነት ምልክት ያሳየ ከተወለደ በኋላ ምን ሊሆን ነው ብለው ወላጆቿ እንዲሰደዱ አድርጓል። ሰውን ለስራ የሚመርጠው እግዚአብሔር ከማህፀን ጀምሮ ነው። በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ኤርምያስን ቀደስኩከ እምከርሰ እምከ ብሎታል። ገና ከማህፀን ጀምሮ መረጥኩህ ነው ያለው። እግዚአብሔር በማህፀን ይመርጣል። እግዚአብሔር በማህፀን ለስራ ያዘጋጃል። ማዘጋጀት ብቻ ሳይሆን በማህፀንም ውስጥ እያለ ጽንሱ የማመስገን ስራ፣ የትህትና ስራ፣ እግዚአብሔርን የማምለክ አገልግሎት እንዲፈጽም ያደርጋል። በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ የምናነበው ይሄንኑ ነው። ወአማሃታ ኤልሳቤጥ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ አንፈራጸ እጓል በውስተ ከርሳ። የማርያምን ሰላምታ ኤልሳቤጥ በሰማች ጊዜ መንፈስ ቅዱስ በላያ ላይ መላባት፣ በማህፀኗ ውስጥ ያለው ጽንስ በደስታ ዘለለ ነው የሚለው። እግዚአብሔር እንዲህ በማህፀን ምስጋናን ያስጀምራል። እግዚአብሔር በማህፀን ስራን ያስጀምራል። እግዚአብሔር በማህፀን ይመርጣል። የእመቤታችን ምርጫ ግን እንደ ኤርምያስ እንደ ዮሐንስ በማህፀን አይደለም። እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ ነው የሚለው። ዓለም ከመፈጠሩ አስቀድሞ በአምላክ ሕሊና ነበረች ነው። ይህንን ስንናገር ሰዎች ላይረዳቸው ይችላል። ይህንን ስንናገር ሰዎች መጽሐፍ ቅዱስ አይደለም ሊሉን ይችላሉ። እመቤታችን ይቅርና እኛ ራሱ ከመፈጠራችን በፊት በእግዚአብሔር ሕሊና ነበር፣ በአምላክ ሕሊና ነበር። እግዚአብሔር ድንገት የሚሰራው ስራ የለውም። የሚሰራውን አስቀድሞ ያውቀዋል። የሚያውቀውን ይናገራል፣ የተናገረውን ይሰራል። ወላጆቿ ከመውለዳቸው አስቀድመው የሚወልዱትን ልጅ ለእግዚአብሔር ለመስጠት ቃል ገብተዋል። ይሄንን የተሳሉትን ስለት እመቤታችን ቅድስት ድንግል ማርያም በአይሁድ ፍርሃት ምክንያት በሊባኖስ ተራራ በስደት ስትወለድ ወላጆቿ ደግሞ ሌላ ፍርሃት ተነሳባቸው። ይቺ የተወለደች ሕፃን ናት፣ ገና ደም ናት፣ የእናቷን ጡት ያልጠገበች ናት። ወደ ቤተ መቅደስ ብንወስዳት ምን ትበላለች ብለው ፈሩ። እግዚአብሔርን ስናመልክ እርሱ በውስጣችን ካላበረታን፣ እርሱ ካላጸናን ገና ከብርድ ልብስ ውስጥ ገልጦ ወደ ቤተ እግዚአብሔር ለመምጣት እንኳ ያለው ፍርሃት ብዙ ነው። ልጅን ለእግዚአብሔር መስጠት፣ ራስን ለእግዚአብሔር መስጠት፣ ገንዘብን ለእግዚአብሔር መስጠት ይቅርና ተነስቶ ለመምጣት እንኳ ብዙ ፍርሃት በውስጣችን ያድራል። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 20 ቁጥር 25 ላይ እንዲህ ይላል፣ ሰው በችኮላ ለእግዚአብሔር የሚገባ ነው ብሎ ቢሳል ባያደርገው በራሱ ላይ ወጥመድ ነው ይላል። ለእግዚአብሔር በችኮላ ቢሳል ይሄንን አደርጋለሁ፣ ይሄንን እሰጣለሁ፣ ይሄንን ለእግዚአብሔር ለክብሩ መግለጫ አቀርባለሁ ብሎ ቢሳል ባያደርገው በራሱ ላይ ወጥመድ ነው። ይሄንን ላለማድረግ ከራሳቸው ጋር እየተሟገቱ በውስጣቸው ያለውን ፍርሃት ማሸነፍ አቅቷቸው እመቤታችን ቅድስት ድንግል ማርያም ለ3 ዓመት ያህል በወላጆቿ ቤት ተቀመጠች። በልጆቻችን ላይ እንዲህ አይነት ፍርሃት እያደረብን ከእግዚአብሔር የለየን ብዙዎች ነን። በዕለተ ሰንበት ልናስቀድስ ስንመጣ ሕፃኑን ይዤው ብሄድ በመሃል ቢያለቅስና ቢረብሽ ብርድ ቢመታው እያል ብርድ ልብስ እየጫንበት እንመጣለን። ሃይማኖቱን የሚረሳበት ድንጋይ ሆኖበት ይቀራል ብርድ ልብሱ። ከ3 ዓመት በኋላ ግን ፍርሃቱን የሚያስለቅቅ የእግዚአብሔር መልእክት ወደ ቤታቸው መጣ። ሕፃኗን ለተወሰነ ጊዜ ከነርሱ የሚሰውር እግዚአብሔር እንዲህ ያስታውሳል። እኛ ለእግዚአብሔር የገባነውን ቃል ስንረሳ እግዚአብሔር በራሱ ያስታውሰናል። ልጃቸውን ይዘው እመቤታችንን ይዘው ወደ ቤተ መቅደስ ሄዱ ነው። ወደ ቤተ መቅደስ ሲሄዱ ደግሞ የቤተ መቅደሱ ኃላፊ የቤተ መቅደሱ ሊቀ ካህናት ዘካርያስ ይችን የ3 ዓመት ሕፃን ተቀብዬ ምን ላበላት ነው ብሎ ፈራ ነው። በመዝሙር 21 ቁጥር 9 ላይ ልበ አምላክ ዳዊት እንዲህ ይላል፣ አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ ይላል። ከእናቴ ሆድ ጀምረህ ከማኅፀን ጀምሮ በአንተ ተጣልኩ። እናቴ የምትበላው የምትጠጣው እንዳይጫነኝ፣ አየር አጥቼ ታፍኜ እንዳልሞት፣ የምበላው የምጠጣው አልስማማኝ ብሎ እንዳልታመም ከማኅፀን ጀምሮ በአንተ ተጣልኩ። ሐና የዘነጋችው በማኅፀን ይመግባት የነበረው እግዚአብሔርን ከማህፀን ከወጣች በኋላ ሕፃኗን እንደሚመግባት ማስታወስ ነው። በእናቱ ሆድ ሙቀቱንና ቅዝቃዜውን መጥኖ የጠበቀው እግዚአብሔር ወደ ቤተ እግዚአብሔርም ስናመጣው እንዲሁ ሊጠብቀው እንደሚችል ማመን አቅቶን እኮ ክርስትና ልናስነሳ ልናስጠምቅ ስንመጣ እንኳ ክርስቶስ በዮርዳኖስ ወንዝ በጠራ ሜዳ በቀዝቃዛ ውሃ እንደተጠመቀ እየዘነጋን ልጄን ብርድ ይመታዋል ብለን ፈርተን በፌርሙዝ ውሃ ይዘን እንመጣለን። ይሄ ሁሉ ፍርሃት ካለማመን የሚመጣ ፍርሃት ነው። በበረንዳ ወልዳ በካርቶን ምንጣፍ በፕላስቲክ ግድግዳ ውስጥ ሕፃን የምታሳድገውን እግዚአብሔር የሚያሳድግላትን እኛ በሞቀ ቤት ውስጥ ሆኖ ማሰብ እያቃተን በውስጣችን ያለማመን ፍርሃት ያድርብናል። እግዚአብሔር ከዚህ ሁሉ ያላቀን። ይሄንን ፈርተው ነው የቆዩት። የሚጠፋውንም የማይጠፋውንም እንጀራ የሚመግብ የሚሰጥ እግዚአብሔር ነው። በእንዲህ አይነት ፍርሃት ውስጥ እያሉ ነው የእግዚአብሔር መልአክ በሰማይ ላይ ረቦ ታየ። በጎ ነገር ሲታይ ራስን ማስቀደም የተለመደ ነገር ነውና ካህኑ ዘካርያስ ላንተ የመጣ ይሆናል ይሄ መልአክ ሲሉት እውነት ይሆናል ብሎ ራሱን በክብር አስቀድሞ ብቻውን ተለይቶ ቆመ። የእግዚአብሔር መልአክ ከፍ አለ። ለወላጆቿ ሊሆን ይችላል አሉና ወላጆቿን ለብቻ አቆሟቸው። የለም፣ የእግዚአብሔር መልአክ አሁንም ከፍ አለ። በእግዚአብሔር ቤት ለሕፃናት ቦታ ልንሰጣቸው እንደሚገባ እግዚአብሔር ሲያስተምር ነው። እግዚአብሔር ሲመክር ነው። እኛ ሕፃናቱን ይዘናቸው ብንመጣ እኛ የፈራነውን የክርስቶስ ሥጋና ደም እነሱ ተቀብለው ይዘውት ወደ ቤት ሲገቡ በእነሱ ምክንያት ቤታችን ይቀደስ ነበር። የቅዱስ ቂርቆስ እናት በልጇ ነው የተጠቀመችው። ወደ እሳቱ ለመግባት ስትፈራ ሕፃኑ ኢትፍርሂ እመ ነበልባለ እሳት፣ እናቴ ይሄን እሳት አትፍሪ፣ አናንያ አዛርያ ሚሳኤልን ያዳነ አምላክ እኛንም ያድነናል እንዲህ ብሎ ነገራት፣ አስታወሳት፣ አስተማራት። ፍርሃቷ በዚህ ሊለቃት ባይችል በጉልበቱ ተንበርክኮ ዓይኖቹን ወደ ሰማይ ቀና አድርጎ እግዚአብሔር ሆይ እርሻውን አቃጥለህ ዘሩን ታድናለህ፣ ግንዱን አቃጥለህ ቅርንጫፉን ታድናለህ። እናቴን ለገሃነመ እሳት እኔን ለመንግሥተ ሰማያት ከምታደርግ ከቃል ኪዳኑ መጽሐፍ ደምስሰኝ አለ። የእግዚአብሔር መልአክ መጥቶ ሲዳስሳት የፍርሃት መንፈስ ከሷ ወጣና ወልድዬ ኮንከኒ አበ ለመንጋት አባት ሆንከኝ እያሉ ተያይዘው ወደ እሳቱ ውስጥ ገቡ። ክብር ምስጋና ይግባው አምላካችን ከእሳቱም አዳናቸው። ሕፃናትን ብናደምጣቸው ዛሬም ቢሆን ልጆቻችን እኛ የምንጋባው በሥጋ ወደሙ ነው ሲሉ ወላጆች ልጆቻቸውን በሥጋ ወደሙ እየዳሩ እነሱ ግን ሥጋ ወደሙ አይቀበሉም። ወላጆች ልጃቸውን በክንዳቸው ታቅፈው ሲያመው ሥጋ ወደሙ ይቀበል እያሉ ይዘው እየመጡ እነርሱ ግን ሲታመሙ ወደ ሌላ ይሄዳሉ። ይሄንን ፍርሃት ነው በጸሎት በትምህርት እግዚአብሔር ቤት ተገኝቶ ማስወገድ የሚገባው። ያን ጊዜ ለሕፃኗ ይሆናል አሉ። ለካህኑም ለወላጆችም ሳይሆን ሲቀር በመካከል ያለችው እንግዳ እሷ ናትና ለሕፃኗ ይሆናል ብለው ሕፃኗ እመቤታችን ቅድስት ድንግል ማርያምን ለብቻ ሲያቆሟት መልአኩ ከምድር ከፍ አድርጎ አንድ ክንፉን ጋርዶ አንድ ክንፉን አንጥፎ ህብስት ሰማያዊ ጽዋ ሰማያዊ መገባት ነው የሚለው። እግዚአብሔር አምላክ ክብር ምስጋና ይግባው። በእንዲህ አይነት ክብር የሚያከብር፣ በእንዲህ አይነት ጸጋ የሚያከብር። ይሄንን ስንናገር አሁንም ሰዎች መጽሐፍ ቅዱስ ላይ የለም ከየት አመጡት?
ኦርቶዶክሳውያን የሚያስተምሩት ገድልና ድርሳን ተአምር ነው፣ መጽሐፍ ቅዱስን አይሰብኩም ይሉን ይሆናል። አለማስተዋል ካልሆነ በስተቀር በኦሪት ዘጸአት ምዕራፍ 16 ቁጥር 15 ላይ እስራኤልን ከሰማይ መና ከመሬት ላይ ውሃ አፍልቆ የመገበ እግዚአብሔር ነው። እስራኤልን ከሰማይ መና አውርዶ የመገበ እግዚአብሔር እናቱ ድንግል ማርያምን መገባት ብለን ብንናገር መጽሐፍ ቅዱስ አይደለም ሊባል አይችልም። በበረሃ ያሉትን እስራኤልን መና ከመገባቸው በቤተ መቅደስ ያለችውን ድንግል ማርያምን መና መገባት ተብሎ መነገሩ መጽሐፍ ቅዱሳዊ አይደለም የሚያሰኝ አይደለም። ይህንኑ ነው አባ ሕርያቆስም ድንግል ሆይ ምድራዊ ምግብን እየተመገብሽ አይደለሽም፣ ከሰማየ ሰማያት የበሰለ ሰማያዊ ህብስት ነች። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥን እንጂ በማለት የኦሪቱን የሐዲሱን የእግዚአብሔርን ቸርነት በአንድነት አገናኝቶ የተናገረው ይህ በቅዳሴ ማርያም ላይ ያለ። እግዚአብሔር አምላክ ግን ጥቂቱን አብዝቶ መመገብ ይችላል። የሌለውን እንደ እስራኤላውያን አስገኝቶ መመገብ ይችላል። በማቴዎስ ወንጌል ምዕራፍ 14 ቁጥር 15 ላይ በክልኤ ዓሣ ወበአምስቱ ህብስት መገቦሙ ለ50 ምዕት ነው የሚለው። በሁለት ዓሣና በአምስት እንጀራ 5000 ሕዝብ መግቦ 12 ቅርጫት ተርፏል። ዛሬ እኛ ኑሮ ተወዶብናል። ሁሉ ነገር ዋጋው ጨምሯል። ወደ እግዚአብሔር የምንቀርብ ከሆነ በቤታችን ያለው ጥቂቱ ነገር በዝቶ ተመግበነውም ተርፎ ይነሳል። ከእግዚአብሔር የምንርቅ ከሆነ ግን በቤታችን ያለው ብዙ ነገር እንኳ ሊያጠግበንና ሊያረካን አይችልም። ስለዚህ ሰው የሚራበው ከእግዚአብሔር ሲርቅ እንጂ ሰው የሚራበው ወደ እግዚአብሔር ሲቀርብ አይደለም። በእግዚአብሔር ቤት ለስጋም ለነፍስም የሚሆን ምግብ አለ። ለስጋዊ ጤንነታችን ለመንፈሳዊ ሕይወታችንም ሳይቀር እግዚአብሔር ይመግበናል። ወላጆቿ ግን ይሄንን በመፍራት ወደ እግዚአብሔር ቤት አናመጣትም ብለው ነበር። ካህኑ ዘካርያስም ምን ትበላለች ብሎ ፈርቶ ለመቀበል እምቢ ብሎ ነበር። በሚበላና በሚጠጣ የእግዚአብሔርን ቸርነት አንለካ ወገኖቼ። እግዚአብሔር ከዚህ በላይ ብዙ ነገር አለውና። ይሄ ሁሉ ፍርሃት ካለፈ በኋላ በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ በአጠቃላይ 15 ዓመት ሲሞላት አሁንም አይሁድ ፈሩ። ይህቺ ሴት 15 ዓመት ሞልቷታል፣ ቤተ መቅደሳችንን ታረክሳለችና ትውጣልናል። በእውነት ይሄ ቋንቋ ለቤተ መቅደሱ ከማዘን ለቤተ መቅደሱ ከመቆርቆር የተነገረ አልነበር። ዛሬም በቤተ መቅደሱ ዙሪያ ሰዎችን ከቤተ መቅደስ ለማውጣት ተደራጅተው የሚመጡ ክፍሎች አሉ። ተደራጅተን የምንቀር ቋንቋችን ለቤተ መቅደስ እንዳዘን፣ ቋንቋችን ለቤተ መቅደሱ እንደተቆረቆርን አድርገን ይሄ ካህን መቀደስ የለበትም፣ ይሄ አገልጋይ ማገልገል የለበትም እንላለን። እኛ ለእግዚአብሔር ልጆች ስንሆን የልጅነት እንጂ የወራሽነት እንጂ የዳኝነት ስልጣን አልተሰጠንም ነበር። አይሁድ ከቤተ መቅደስ ትውጣ፣ ቤተ መቅደሳችንን ታረክሳለች አሉ። አስቀድሞ ግን በጠቢቡ ሰሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ አልብኪ ነውር ወኢምንትኒ፣ ውዴ ሆይ ሁለንተናሽ ንጹሕ ነው፣ ምንም ነውር የለብሽም ተብሎ እመቤታችን ድንግል ማርያም ትንቢት እየተነገረላት ናት። በሰው ኃጢአት የሚረክስ ቤተ መቅደስ እግዚአብሔር ለኛ አላዘጋጀልንም። በሰው የሚረክስ ቤተ መቅደስ የለንም። እሷ ሁለንተናዋ ንጹሕ ነው፣ ነውር የለባትም።
በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ የእግዚአብሔር መልአክ መጥቶ ተፈስሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች መካከል የተለየሽ የእግዚአብሔር ጸጋ የተሞላሽ እግዚአብሔር ከአንቺ ጋር የሆነ ደስ ይበልሽ ነው ያላት። ሰው እግዚአብሔር ከእርሱ ጋር ከሆነ ቤተ መቅደስ እንዴት ሊያረክስ ይችላል? ከሴቶች መካከል የተለየሽ ነሽ ከተባለች፣ በመልአክ አንደበት ከተመሰገነች ቤተ መቅደስ እንዴት ልታረክስ ትችላለች? ጸጋን የተሞላች ከሆነች የእግዚአብሔር ጸጋና ኃጢአት አንድ ላይ ሊያድር አይችልም። ይህንን ያልተረዱ ሰዎች ቤተ መቅደስ ታረክሻለሽ አሉ። በልበ አምላክ ዳዊትም የተነገረው ቃል በመዝሙር 64 ቁጥር 4 ላይ አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው አያረክስም ነው የሚለው። አንተ የተቀበልከው፣ አንተ የመረጥከው፣ በአደባባዮችህ ለማደር የተቀበልከው፣ እመቤታችንን የመረጣት እርሱ ነው። በቤተ መቅደስ እንድታድር እንድትኖር የተቀበላት እርሱ ነው። ካህኑም እምቢ ብሏል። ወላጆቿ ለመስጠት ፍርሃት ነበረባቸው። እግዚአብሔር ግን ይሄን ሁሉ ፍርሃት አስወግዶ መረጣት፣ ተቀበላት። እግዚአብሔር የተቀበለው ሰው የእግዚአብሔርን ቤት እንዴት ማርከስ ይችላል? ከንቱ ፍርሃት፣ ካለማመን የመነጨ ፍርሃት፣ በሃይማኖት ውስጥ ካለመኖር የተነሳ ፍርሃት። በእንዲህ አይነት ፍርሃት አሁንም ብዙዎቻችን አለን። ግማሹ የአዳም የውርስ ኃጢአት አለባት ይላል። እግዚአብሔር እርሷን ቀርቶ ሌላውንም ማንጻት ስለቻለ ነው እኛን ሁሉ ከዛ ኃጢአት ያነጻን። እርሱ ሲመርጥ አስቀድሞ ከማህፀን ጀምሮ ያዘጋጃል ነው። በቃ ከማህፀን በፊትም ስለዛ ስለሚያዘጋጀው ነገር ያስባል። በመዝሙር 83 ቁጥር 4 ላይ እንዲህ ተብሎ ተጽፏል። ብፁዓን ኩሎሙ እለ ይነብሩ ውስተ ቤትከ፣ በቤትህ የሚኖሩ የተመሰገኑ ናቸው ነው፣ የተከበሩ ናቸው። እመቤታችንን የምናመሰግናት በእግዚአብሔር ቤት ስለኖረች ነው። እመቤታችንን የምናከብራት፣ ቅዱሳኑን የምናከብረው በእግዚአብሔር ቤት ስለኖሩ ነው። በቤትህ የሚኖሩ የተመሰገኑ ናቸው ተብሎ ስለተጻፈ ይሄንን ይዞ ይሄንን ተረድቶ ቅዱሳኑን አለማመስገን ኃጢአት ነው። ሰው በመጽሐፍ ቅዱስ ሲመራ ከራሱ ሐሳብ ነፃ መሆን አለበት። መጽሐፍ ቅዱስ የሃይማኖት እንጂ የፍልስፍና ወይም የፖለቲካ መጽሐፍ አይደለም። እርሱን እያነበቡ ሌላ ማሰብ አይቻልም። እርሱን እየተረዱ እርሱን ይዞ በሌላ መንገድ መጓዝ አይቻልም። በቤተ መቅደስ ማደግ በድንግል ማርያም አልተጀመረም። ከንቱ ፍርሃት ነው እንጂ፣ ካለማመን የመነጨ ፍርሃት ነው እንጂ፣ ከምቀኝነት የተነሳ የአይሁድ ፍርሃት ነው እንጂ። በአንደኛ ሳሙኤል ምዕራፍ 2 ቁጥር 18 ላይ እንደምናነበው ሳሙኤል ያደገው በቤተ መቅደስ ነው። እርሱ ቤተ መቅደስ ያረክሳል አልተባለም። እርሱ ከቤተ መቅደስ ይውጣ ለአቅመ አዳም ደርሷል አልተባለም። ድንግል ማርያም የተባለችበት ምክንያት ክርስቶስ እንዳይወለድ አይሁድ በሰው ልጆች ላይ እያደረ ብዙ ምክንያቶችን ብዙ ክፋትና ተንኮሎችን ያዘጋጅ ስለነበረ ነው። ካልሆነ ግን ሳሙኤል በቤተ መቅደስ አድጎ፣ ሳሙኤል በቤተ መቅደስ ኖሮ ድንግል ማርያም ከቤተ መቅደስ ትውጣ የሚባልበት ምክንያት አልነበር። እመቤታችን በቤተ መቅደስ ውስጥ ያደገች ብቻ ሳትሆን እንደ ሳሙኤል እመቤታችን እኮ ወዳጆቼ በቤተ መቅደስ ውስጥ የኖረች ቤተ መቅደስ ናት። መድኃኒታችን ኢየሱስ ክርስቶስ ማህፀኗን ዓለም አድርጎ 9 ወር ከ5 ቀን ምስጋና የመላእክት ምስጋናን ተመስግኖበታል። ዓለምን አስተዳድሯል።
በቤተ መቅደስ ውስጥ የምትኖር ቤተ መቅደስ ናት። ይሄን ያላወቁ ሰዎች ቤተ መቅደስ ታረክሳለች ብለው ፈሩ። ቅዱስ ኤፍሬምም በውዳሴ ማርያም ላይ አንቲ ውእቱ መቅደስ ዘይኬልልዋ ኪሩቤል፣ አንቺ ኪሩቤል መጋረጃቸውን ዘርግተው የሚጋርዱሽ የአማናዊው የክርስቶስ ቤተ መቅደስ አንቺ ነሽ ይላታል። በቃ መቅደስ ዘይኬልልዋ ኪሩቤል፣ በቃ መላእክት የሚጋርዱሽ፣ መላእክት የሚሸፍኑሽ፣ መላእክት ዙሪያውን ከበው የሚያመሰግኑብሽ የክርስቶስ ቤተ መቅደስ፣ የፀሐይ ጽድቅ እናት፣ የመድኃኒታችን የኢየሱስ ክርስቶስ እናት፣ የክብር ዙፋኑ ማስቀመጫ ኪሩቤል የሚጋርዱልሽ ቤተ መቅደስ ይላታል። በሰው ኃጢአት የሚረክስ ቤተ መቅደስ እንደሌለን አይሁድ አልተረዱም እንጂ ክርስቶስማ አስቀድሞ ተናግሯል እኮ። መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ሲያስተምር በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ሁሉንም ነገር ከኔ ተማሩ፣ እናንት ሸክማችሁ የከበደ ወደ እኔ ኑ ነው ያለው። እኔ አሳርፋችኋለሁ። ቤተ መቅደስ እኮ ከነ ኃጢአታችን መጥተን ኃጢአታችንን ጥለን ቅድስናን ይዘን የምንመለስበት ቤት ነው። እኛ የምንጥለው ኃጢአት ሁሉ፣ እኛ እዚህ የምንተወው በቤተ መቅደስ የምንተወው ኃጢአት ሁሉ ቤተ መቅደስን የሚያረክስ ሳይሆን ከኛ የሚወጣ በቤተ መቅደስና በመንፈስ ቅዱስ ኃይል የምንለወጥበት የጸጋ ቤት ነው። ሰዎች ያልተረዱት ይሄንን ነው። በመዝሙር 64 ቁጥር 5 ላይ ቤተ መቅደስህ ቅዱስ ነው በጽድቅም ድንቅ ነው ይላል። ቆሻሻ የሚደፋበት ቦታ በቆሻሻው አማካኝነት ይቆሽሻል። ቤተ መቅደስ ግን የሰው ልጆች ኃጢአት እየተደፋበት፣ ሰዎች ከኃጢአት እየተላቀቁበት፣ ሰዎቹ የሚቀደሱበት፣ ቤተ መቅደሱ በዛ ኃጢአት የማይረክስበት ነው። ይሄንን በአንደኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ማየት ይቻላል። ኤሊና ሁለት ልጆቹ በቤተ መቅደሱ ዙሪያ የማይገባ ኃጢአት የማይገባ በደል ይፈጽሙ ነበር። ቤተ መቅደሱ አልረከሰም። አፍኒን ፊንሐስና ኤሊ በኃጢአታቸው ረክሰው ወደቁ ቀሩ። እነ ዮዲት ጉዲት በሀገራችን እስከ ቤተ መቅደስ ድረስ ገብተው ቤተ መቅደሱን አቃጥለዋል። ንዋየ ቅድሳቱን ዘርፈዋል። ቤተ መቅደሱ አልረከሰም። እነ ዮዲት ከነ ርኩሰታቸው አለፉ። እነ ግራኝ ሙሐመድ ባልተጠመቀ ሰውነታቸው ቤተ መቅደሱን ገብተው አቃጥለዋል። ቤተ መቅደሱ አልረከሰም። ግራኝ ከነክፋቱ ተወግዷል። በዘመናችን በቤተ መቅደሱ የቃል ኪዳኑ ታቦት እንደቆመ ምዕመናኑን አርደዋል። ቤተ መቅደሱን ለማቃጠል ሞክረዋል። ቤተ መቅደሱ አሁንም አለ። እነዛ ሰዎች ግን ከነክፋታቸው የሉም። ይህንን የሚያደርግ እግዚአብሔር፣ ስለ እኔና ስለ እናንተ መቀደስ የሚያስብ እግዚአብሔር ቤተ መቅደሱን ለእኔና ለእናንተ ከኃጢአት መላቀቂያ አድርጎ ያዘጋጀውን እግዚአብሔርን ያልተረዱ ሰዎች ቤተ መቅደስ ታረክሳለች። አንዳንድ ጊዜ በዘመናችንም የምናየው ነገር አለ። አንዳንድ ያልተረዱ ያልገባቸው ወይም ያልታደሉ እንበላቸው በቤተ ክርስቲያኑ ዙሪያ ጨለማውን ተገን ያደርጉና ከሴት ጓደኛቸው ጋር ያልተገባ ነገር ይፈጽማሉ። ሰዎች ያዩና ወጣቱ ቤተ መቅደሱን አረከሱት፣ ዙሪያውን ቤተ መቅደሱን አበላሹት። በሰው ኃጢአት የሚረክስ ቤተ መቅደስ የለንም። አርካሿ ይረክሳል እንጂ ቤተ ክርስቲያን አትረክስም። እግዚአብሔር ክብር ምስጋና ይግባው። እንዲህ አድርጎ ነው እግዚአብሔር ይችን ቤተ መቅደስ ያነጻት። ይህን ያልተረዱ ሰዎች ናቸው ድንግል ማርያም ቤተ መቅደሱን እንዳታረክስ ትውጣ በማለት የፍርሃት ቃላቸውን የገለጹት። አንድ ነገር ግን አስተውሉ። እኛ በቀን አንድ ጊዜ ያውም ለተወሰነ ሰዓት ቤተ ክርስቲያን መጥተን የምንቀደስ የምንባረክ ከሆነ እድሜ ልኳን ቤተ መቅደስ የኖረች ድንግል ማርያም ቅድስናዋ ምን ያህል እንደሚሆን መገመት ያስቸግራል። ቅዱስ ያሬድ እኮ እንዘ ዘልፈ ትነብር ውስተ ቤተ መቅደስ ነው ያላት። ዕለት ዕለት በቤተ መቅደስ ትኖር ነበር ነው። ስለዚህ ፍርሃታቸው ከንቱ ፍርሃት ነው፣ ካለማመን የመነጨ ፍርሃት ነው። እንዲህ አይነቱ ፍርሃት ዛሬም በዘመናችን አለ። ሴቶች እናቶቻችን፣ ሴቶች እህቶቻችን ከበሮውን ይዘው ሲመቱ፣ በቤተ መቅደሱ ሲያመሰግኑ ሴት በወንድ መሳሪያ ታጌጣለች የተባለው ትንቢቱ ተፈጸመ፣ ቤተ መቅደሱን አረከሱት እየተባለ ባለመረዳት በስሜታዊ ቅናት አንዳንድ ሰዎች ሲናገሩ ይሰማል። አሁንም ደግሜ እላችኋለሁ በሰው ኃጢአት የሚረክስ ቤተ መቅደስ የለንም፣ አርካሿ ይረክሳል እንጂ። ርኩሰቱን አምኖ የመጣ ደግሞ ይቀደስባታል። ሌላው ዘካርያስ ከቤተ መቅደስ ትውጣ የሚለውን ቃል የአይሁድን ፍርሃት ይዞ ወደ ድንግል ማርያም መጣ። እንዲህ አላት፣ ከቤተ መቅደስ ትውጣ ይሉሻል፣ ምን ላድርግ አላት። መሪ መሆን አስተዳዳሪ መሆን አስቸጋሪ ነው። እምቢ እንዳይል አይሁድ ያወርዱታል። እሺ እንዳይል ከእግዚአብሔር የተቀበላት ናት። እንዲህ አይነት ፈታኙን ነገር እግዚአብሔር ከኛ የሚያርቅልን ወገኖች። ምን አለች እሷ? ወዴት እንደሚሄድ ወደዚህ እንድመጣ ያደረገኝን እግዚአብሔርን ጠይቅልኝ፣ እግዚአብሔር የሚናገረውን እሰማለሁ አለች። በመዝሙር 84 ቁጥር 8 ላይ ልበ አምላክ ዳዊት እግዚአብሔር የሚናገረውን እሰማለሁ፣ ወዴት እንደሚሄድ ጠይቅልኝ አለችው። ዘካርያስ እንደ ሰው ሰውኛ ብናየው ወደ ቤተ መቅደስ ሲያመጧት እምትበላው ነገር የለምና አልቀበልም ያለ ሰው ነው። አንተ ኃጢአተኛ ነህ፣ አንተ ተጠራጣሪ ነህ፣ ለኔ ልትለምንልኝ አይገባም አላለችም። እግዚአብሔር የሾመህ፣ እግዚአብሔር የቀባህ፣ በቤተ መቅደሱ አገልጋይ ያደረገህ ነህና ይሄ ስራ ያንተ ስራ ነውና እግዚአብሔርን ጠይቅልኝ። እኛ ዛሬ ካህን መርጠን አይደል የምንሳለመው? ንስሐ አባት ከንስሐ አባት እናበላልጣለን። የዚህን ሰውዬ መስቀል አልስምም እንላለን። እርሱ የሚቀድስበት አልሄድም እንላለን። ድንግል ማርያም ግን እግዚአብሔር በቀባው ላይ አንደበቴን አልከፍትም ነው ያለችው። እንደ አባቷ ዳዊት ሳኦልን ወድቆ በፊቱ ሲያገኘው ግደለው፣ ጠላትህ በፊትህ ወድቋል ሲሉት እግዚአብሔር በቀባው ላይ እጄን አላነሳም አለ። መድረክ ሲያገኙ ካህናቱን የሚዘልፉ አሉ። ሕዝብ አዳመጠን ብለው ጳጳሳቱን የሚነቅፉ አሉ። እግዚአብሔር በቀባው ላይ አንደበትን መክፈት አይገባም። እመቤታችን ቅድስት ድንግል ማርያም አንተ እግዚአብሔር ለዚህ የመረጠህ ነህና እግዚአብሔርን ጠይቅልኝ አለች። የእሷ ድርሻ እግዚአብሔር የሚለውን መስማት ነበር። እግዚአብሔር የሚናገረውን ሁሉ መስማት አለብን። በቃ የእግዚአብሔር ቃል የእግዚአብሔር ነውና በቃ የሚጥመንን ሰው መርጠን አይደለም መስማት ያለብን፣ አንደበተ ኮልታፋውንም መስማት አለብን። በለዓም አህያውን ሰምቷል። እንኳን የእግዚአብሔርን ሰው በአውደ ምሕረት የቆመውን ይቅርና። በዘመናችን ግን መምህራንን ከመምህራን ካህናትን ከካህናት እናበላልጣለን። እግዚአብሔር በዲዳውም ሰው አንደበት ለእኛ የሚጠቅም ነገር ሊናገር ይችላል። ሙሴ ኮልታፋ ነው። ሰውን ከእግዚአብሔር ያገናኘው የነበረው ግን ሙሴ ነው፣ አሮን አይደለም። ሙሴ ከእግዚአብሔር ጋር ሊነጋገር ወደ ሲና ተራራ ሲወጣ አንደበተ ርቱዕ አሮን በፊታቸው ቆሞ ሕዝቡን መለወጥ ስላልቻለ ልቡ ሳይሆን አንደበቱ ብቻ ስለሆነ ርቱዕ ሕዝቡ ጣዖት እያመለከ ነው ሙሴን የጠበቀው። ዛሬም ቢሆን አንደበተ ርቱዕ መሆን ብቻ አይደለም፣ የልብ ቅንነት ያስፈልጋል። ሕዝብን ለመለወጥ፣ ሃይማኖትን ለማጽናት፣ ወንጌልን ለመስበክ ይሄንን ያየች አክስቷ ኤልሳቤጥ በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃለ ዘነገሩኪ እምኀበ እግዚአብሔር አለቻት። እመቤታችን ወደ ኤልሳቤጥ ስትሄድ ምን አለቻት? ከእግዚአብሔር ተልከው የነገሩሽን የምታምኒ የምትሰሚ አንቺ ብፅዕት ነሽ አለቻት። በቃ እንዲህ ተመስግናበታለች። የእግዚአብሔርን ብቻ የምትሰማ ነበረች። ዛሬ እኛም እንዲህ ቢሆን ሕይወታችን የት በደረስን ነበር። ከዚህ በኋላ እግዚአብሔር ለካህኑ ለዘካርያስ ፍርሃቱን ያርቅለት ዘንድ ነገረው። ሚስቶቻቸው የሞቱባቸውን ወንዶች ብትራቸውን ሰብስብና ቤተ መቅደስ አስገብተህ ጸሎት አርግበት ተባለ። ሲሰበሰብ 1985 ብትር ሆነ ነው የቤተ ክርስቲያናችን መጻሕፍት እንደሚነግር። ይሄንን ሰብስቦ በቤተ መቅደስ አስገብቶ ሲጸልይበት የአረጋዊው ዮሴፍ ብትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ፣ ዮሴፍ ሆይ እጮኛህ የምትሆን ማርያምን ለመቀበል አትፍራ ይላል እግዚአብሔር ቃል። ይሄ ተጽፏል። እውነት ነው። በመጽሐፍ ቅዱስ የለም፣ በሌሎች አዋልድ መጽሐፍት አለ። ነገር ግን እግዚአብሔር ለሙሴ ረዳት አሮንን ሲመርጥለት በኦሪት ዘኍልቍ ምዕራፍ 17 ቁጥር 8 ላይ ብትራቸውን ሰብስበህ ወደ ቤተ መቅደስ አስገባ፣ ጸሎት አርግበት ብሎ ሙሴን አዘዘው። ሙሴ ሲጸልይበት የአሮን ብትር ለምልማ ተገኝታለች ብሎ መጽሐፍ ቅዱስ ይነግረናል። አሮንን ለመምረጥ ብትሩን በሙሴ ጸሎት ያለመለመ እግዚአብሔር ድንግል ማርያምን የሚጠብቅ ዮሴፍን ለመምረጥ በዘካርያስ ጸሎት ምልክት አላሳየም፣ መጽሐፍ ቅዱሳዊ አይደለም ማለት ሃይማኖት ካለው ሰው የሚጠበቅ አይደለም። ምክንያቱም የእግዚአብሔር ሥራ በዘመን ተገድቦ የሚቆም አይደለም፣ በጊዜ የሚቀያየር አይደለም። ዮሴፍ ማርያምን ለመቀበል አትፍራ ሲባል በውስጡ ፍርሃት ስለነበረ እግዚአብሔር ስለሚያውቅ ነው። ዮሴፍ አረጋዊ ሽማግሌ ነው። እመቤታችን የ15 ዓመት ወጣት ናት። መልክ ከደም ግባት አስተባብራ የያዘች ናት። እሷን ያለ ጎረምሳ እኔን ደብድቦ ቢገለኝስ ብሎ ነበር ፍርሃቱ። ሌላው ፍርሃት ሚስቴ ሙታብኛለች፣ ይህችን ብላቴና ለመጠበቅ ሰውስ ምን ይለኛል ብሎ ነበር የፈራው። እግዚአብሔርን የሚያምን ሰው እግዚአብሔር ቤት በሚሰራው የጽድቅ ሥራ ሁሉ ሰው ምን ይለኛል አይገባም። እግዚአብሔር ያየኛል ነው። እግዚአብሔር ይፈርድብኛል ነው። እግዚአብሔር ያደርግልኛል ብለን ነው መስራት ያለብን። ሰውማ እንደ ሰው ስሜት የምንሄድ ከሆነ እኮ በቤተ መቅደሱ ይቅርና በመኖሪያ ቤታችን እንኳ ይሄ ሰው እኮ ሰውነቱ ጨመረ፣ ከጀርባው የሆነ ነገር ይኖረዋል ብለው እኮ ሰዎች ሊያወሩብንም ይችላል። ስለዚህ ዮሴፍ እንዲህ አይነቱ ፍርሃት ስለነበረ እጮኛ የምትሆን ማርያምን ለመቀበል አትፍራ ነው። ምናልባት ይሄ እጮኛ የሚለው ቃል ለብዙዎች መሰናክል ሆኗል፣ ለብዙዎች እንቅፋት ሆኗል። እመቤታችንን ላለመቀበል የፍርሃት ምክንያት ሆኗቸዋል። እጮኛ ማለት ግን ባል ማለት አይደለም ወገኖች። እጮኛ የሆነ ሁሉ ያገባል ማለት አይደለም። ዮሴፍ እጮኛዋ እንጂ ባሏ እንዳልሆነ ክብር ይግባትና አባ ሕርያቆስ በቅዳሴ ማርያም ላይ እንዲህ ይላል። ኦ ድንግል አኮ ለዮሴፍ ዘተፈርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ። ድንግል ሆይ ለዮሴፍ የታጨሽው ለመገናኘት አይደለም፣ በንጽሕና ሆኖ ሊጠብቅሽ ነው እንጂ። ይሄ ቃል ደግሞ እውነት መሆኑን የምንረዳበት ብዙ ነገር አለ። ዮሴፍ እመቤታችን ጸንሳ ነው ያገኛት። ለንግድ ወደ ሌላ ቦታ ሄዶ ሲመለስ እመቤታችን ጸንሳ አገኛት። ባል ቢሆን ኖሮ ሲያገኛት ቀጥቅጦ አይገድላትም ነበር፣ ከቤት አያባርራትም ነበር። በእነሱ ዘመን እንዲያውም ያለ ባል ጸንሳ የተገኘች ሴት በአደባባይ ትወገራለች፣ ትገደላለች። ዮሴፍ ግን ወደ አደባባይ ወጥታ እንዳትወገር እንዳትገረፍ ፈራ። ምክንያቱም ምስጢሩ የመንፈስ ቅዱስ ነበረ። ያን ጊዜ ነው እግዚአብሔርም ተናገረ፣ መልአኩም ተናገረ። እመቤታችን ቅድስት ድንግል ማርያምን በሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ትጸንሻለች ሲላት ሴት ያለ ወንድ እንዴት ይሆናል አለች። ባል የተባለ በአይሁድ አነጋገር፣ በከሃዲያን አነጋገር እጮኛ የተባለ ዮሴፍ አለ። መጽሐፍ ቅዱስ የሚነግረን ደግሞ ሴት ያለ ወንድ እንዴት ይጸንሳል ብላ ራሷ ስትናገር፣ መልአኩም ከአንቺ የሚወለደው ከመንፈስ ቅዱስ ነው ብሎ ሲመልስ በቅዱስ መጽሐፍ ተጽፏል። ሰዎች ይሄንን መረዳት አቅቷቸው ነው። በዚህ ሰዓት ነው የእግዚአብሔር መልአክ ለዮሴፍ በሕልም ተገልጾ ኢትፍራህ ነሲኦታ ለማርያም፣ ዮሴፍ ሆይ ማርያምን ወደ አደባባይ ይዘህ ለመውጣት አትፍራ፣ የጸነሰችው ከመንፈስ ቅዱስ ነው አለ። ሰይጣን ይፈር፣ እግዚአብሔር ክብር ምስጋና ይግባው ወገኖቼ። የጸነሰችው ከመንፈስ ቅዱስ ነው። ይዛት በአደባባይ ለመውጣት አትፍራ አለው። ምክንያቱም ከሱ ቢሆን ኖሮማ አበው እንደሚናገሩት ጎልማሳ በሚስቱ አምላክ በአምላክነቱ ይቀናል። ዮሴፍን ግን አትቅና ሳይሆን አትፍራ ነው የተባለ። ከእግዚአብሔርም የተነገረው ነገር እጮኛ ማርያም ስለጸነሰች አትቅና አልተባለ። የሱ ብትሆን ኖሮ አትቅና ነበር የሚባለው። የሱ ስላልሆነች ግን አትፍራ ነው የተባለው። ይሄንን ይዞ ነው ወደ አደባባይ ይዟት የወጣው። ከዛ በኋላ በአደባባይ በአይሁድ ልማድ ከባል ውጭ ጸንሳ የተገኘች ሴት መርዝ ትጠጣለች፣ ከራስ ፀጉር እስከ እግር ጥፍር የሚሰነጥቅ በድንጋይ ትወገራለች። በዮሐንስ ወንጌል ምዕራፍ 8 እንደምናገኛት ባለ ታሪክ ወንዱን ትተው ሴቲቱን ወስደው በድንጋይ ሊወግሯት ሲሉ ጌታ መድኃኒታችን ኢየሱስ ክርስቶስ በሰላም ሂጂ ብሎ ያሰናበታል። እንደዛ ሊያደርጉ በአደባባይ አቁመዋት ነበር። ግን የሚጠጣውን መርዝ ሲሰጧት ፊቷ ከፀሐይ ሰባት እጅ አበራ ነው የሚለው። ለእግዚአብሔር ክብር ምስጋና ይግባው። በእግዚአብሔር ስም በአደባባይ ከሰው ሲያቆሙን፣ በአሕዛብ ፊት ሲከሱን እግዚአብሔር አምላካችን በእኛ ላይ ክብሩን እንደሚገልጽ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ተጽፏል። ከዚህ በኋላ ደግሞ ሌላም ምክንያት አምጥተዋል፣ እመቤታችንን ላለመቀበል። ከዮሴፍ የወለደችው ሌሎች ልጆች አሏት በማለትም በድፍረት ይናገራሉ። ክብር ይግባትና በእርሷ ግን እንዲህ አይነት ነገር የለም። ይሄ ከንቱ ፍርሃት፣ ያለማመን ፍርሃት፣ እመቤታችንን ላለመቀበል በእነርሱ ዘንድ የተፈጠረ ፍርሃት ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 46 ላይ በቤተ መቅደስ መድኃኒታችን ኢየሱስ ክርስቶስ እያገለገለ ወንጌል እያስተማረ ባለበት ሰዓት እመቤታችን ቅድስት ድንግል ማርያምና የዮሴፍ ልጆች መጡ። አንድ ሰው ሩጦ ሂዶ መምህር ሆይ እናትህ መጥታለች፣ ወንድሞችህም ይፈልጉሃል አሉ። እናቴስ ማናት? ወንድሞቼስ እነማን ናቸው? እናንተ አይደላችሁምን? አለ። አስተማሪ ስለሆነ የማያደርገውን የማይናገር፣ የተናገረውን የማያስቀር አምላክ ነው። እርሱ ደግሞ በማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባኝም ብሎ አስተምሯል። የማያደርገውን የማይናገር አምላክ ነው። እርሱ ይቅርና እኛስ ብንሆን በዚህ ዘመን ያለነው ሰባኪያን እንኳ ወንጌል እያስተማር፣ ካህኑ ቅዳሴ እየቀደሰ፣ ዘማሪው በአውደ ምሕረት ላይ ቆሞ እየዘመረ እናትህ መጣች፣ ወንድሞችህ መጡ፣ እህቶችህ መጡ ቢሉን እውነት አቋርጠን እንሄዳለን? በአገልግሎት ያለ ሰው በዘመዶቹ አማካኝነት አገልግሎቱን ማቋረጥ እንደሌለበት ያስተማረበት የወንጌል ክፍል ነው። እናቴስ ማናት ያለው፣ ወንድሞቼስ እነማን ናቸው? አሁን ዓለምን ንቀው የመነኑ አባቶቻችን መነኮሳት እናቶቻቸው ሊጠይቋቸው ቢሄዱ፣ ወላጆቻቸው ሊጠይቋቸው ቢሄዱ ይደበቋቸዋል። በጥላቻ አይደለም፣ ከነሱ ከወላጆቻቸው ይልቅ የእግዚአብሔርን ፍቅር በማስበለጥ ነው። ይሄን የተማሩት ከክርስቶስ ነው። እናቴስ ማናት? ወንድሞቼስ እነማን ናቸው ስላል። ይሄ ባይሆንማ ወገኖቼ አንድ ነገር እናስተውል እስኪ። ክርስቶስ በተሰቀለበት ሰዓት፣ ነፍሱ ከሥጋው ልትለይ ባለችበት ሰዓት ዮሐንስን ምን አለው? ዮሐንስ እነኋት እናትህ፣ እናቴ እነሆ ልጅሽ አላት። መድኃኒታችን ኢየሱስ ክርስቶስ ሌሎች ወንድሞች ቢኖሩት ኖሮ፣ እመቤታችን ድንግል ማርያምም ሌሎች ልጆች ቢኖሯት ኖሮ ይወደው ለነበረው ደቀ መዝሙር እናቱን አደራ እንዴት ይሰጣል? ልጅ እያላት፣ ወንድሞች እያሉት ለዮሐንስ አደራ የሰጠው እኮ ድንግል ማርያም ሌላ ልጅ ስለሌላት ነው። ብቸኛ ልጇ እርሱ ስለሆነ ነው። ይሄ ባይሆን ኖሮ አደራው ለሌሎች ልጆች ነበር። አደራው ለደቀ መዝሙሩ ለዮሐንስ አልነበረም። መጽሐፍ ቅዱስ ተሸክሞ የመጽሐፍ ቅዱስን ሐሳብ ባለመረዳት ሰዎች ድንግል ማርያምን ላለመቀበል ይፈራሉ። ኢትፍራህ ነሲኦታ ለማርያም፣ ድንግል ማርያምን ለመቀበል አትፍራ ነው። አህያ ሳር ስለተጫነች አትጠግብም፣ ከተጫነችው ሳር ትንሽ ስትመገብ እንጂ። መጽሐፍ ቅዱስ ስለያዘ ሰው አይጸድቅም። በመጽሐፍ ቅዱስ ሐሳብ ማመንና መመራት ሲችል የተዋሕዶ ልጆችም ዛሬ ድንግል ማርያምን ሳንፈራ የምንቀበላት የመስቀል ስጦታችን የቃል ኪዳን እናታችን ስለሆነች ነው። እርሷም ለእናትነት የበቃችው የቃል ኪዳን ልጅ ነበረች። ቃል ኪዳኗን ስለጠበቀች የቃል ኪዳን እናት ለመሆን በቃች። እኛ እንደ ድንግል ማርያም ለምን አንሆንም የሚሉ አሉ። ዛሬ ዳግም የሚወለድ ክርስቶስ ስለሌለ ሌላ ድንግል ማርያም ሊፈጠር አይችልም። ይሄንን ልናስተውል ይገባል። ዮሴፍ የእግዚአብሔር መልአክ በሕልም የጸነሰችው በመንፈስ ቅዱስ ነውና አትፍራ ብሎ ከነገረው በኋላ ፍርሃቱ ወጥቶለታል። ዛሬም በመጽሐፍ ቅዱስ ያለው የድንግል ማርያም ቃል፣ የመጽሐፍ ቅዱስ ቃል፣ የእግዚአብሔር ቃል ከተነገረን በኋላ ይሄን የምንሰማ ሁሉ ድንግል ማርያምን በእናትነት ለመቀበል መፍራት የለብንም። እመቤታችን ድንግል ማርያም የወለደችው ልጅ እኮ እናቱን ፈጥሮ የተወለደ፣ ከእናቱ በፊት የነበረ፣ ከአባቱ ጋር በስልጣን የሚተካከል ነው። እናቱን ፈጥሮ የተወለደ ከድንግል ማርያም ልጅ በስተቀር ማንም የለም። ከአባቱ ጋር እኩል የሚሆን ማንም የለም። ይሄን ደግሞ እርሱ ራሱ አረጋግጦልናል። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሏል። አባ ሕርያቆስ በቅዳሴ ማርያም ላይ አብርሃም አባት በመሆን ይስሐቅን እንደሚበልጠው አብ አባት በመሆን ወልድን አይበልጠውም፣ መንፈስ ቅዱስም ከወልድ አያንስም በማለት በንጽጽር እንዲህ ሊቃውንት ያስተምሩናል። ይሄን ሁሉ እየሰማን ድንግል ማርያምን ለመቀበል መፍራት ከምን የመጣ ነው? በሃይማኖት አበውም ቅዱስ ቄርሎስ ድንግል ፈጣሪዋን ወለደችው እርሱም እናቱን ፈጠረ ብሎ ተናግሯል። በሉቃስ ወንጌል ምዕራፍ 1 ቁጥር 49ም እነሆ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሚሆን እርሱ በእኔ ታላቅ ሥራ አድርጓልና ብላለች። ብርቱ የሚሆን እርሱ በእኔ ታላቅ ሥራ አድርጓልና። ያለ ወንድ ዘር መውለድ ብርቱ ነው፣ ታላቅ ሥራ ነው። ፈጣሪን መውለድ ታላቅ ሥራ ነው። ይህንን ሰምተን ልንቀበል ይገባል። ያስተዋሉት እግዚአብሔር ሲናገር የተረዳቸውማ በማቴዎስ ወንጌል ምዕራፍ 21 ቁጥር 5 ላይ መድኃኒታችን ኢየሱስ ክርስቶስ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ ወደ ቤተ መቅደስ ሲሄድ እንኳን ላንተ አንተ ለተቀመጥክባት አህያ ክብር ይገባል በማለት ልብሳቸውን አውልቀው አንጥፈዋል። ዘንባባውን ይዘው ዘምረዋል። እኛም ዛሬ ሳንፈራ ሳናፍር የመጽሐፍ ቅዱስ ቃል ስለተረዳን እንኳን ላንተ አንተን ለወለደች ለድንግል ማርያም ክብር ይገባል እያልን እንሰግዳለን፣ እንዘምራለን። ለዚህ እናትነት ልጅነት ቃል ኪዳን ያበቃን እግዚአብሔር ክብር ምስጋና ይግባው። በሉቃስ ወንጌል ምዕራፍ 16 ቁጥር 27 ላይ እንዲህ ወንጌልን በሚያስተምርበት ሰዓት መድኃኒታችን ኢየሱስ ክርስቶስ አንዲት ሴት ድምጿን ከፍ አድርጋ አንተን የተሸከመች ማኅፀን አንተንም ያጠቡ ጡቶች የተመሰገኑ ናቸው ብላ ድምጿን ከፍ አድርጋ ተናግራለች። እኛ በመልካ ማርያም የምናመሰግነው ይሄንኑ ነው። ሰላም ለአጥባትኪ፣ ሰላም ለማኅፀንኪ፣ ጌታን ለተሸከሙ ማኅፀኖች፣ ጌታን ላጠቡ ጡቶች እያልን ነው የምናመሰግነው። ሰው ይሄንን ካልተረዳ እንዴት መቀበል ይችላል? መጽሐፍ ቅዱስም የሚናገረው በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ ወላጁን የሚወድ ከእርሱ የተወለደውን ይወዳል ነው የሚለው። ወላጁ ድንግል ማርያምን እመ አምላክ ወላዲተ አምላክ፣ ወላጁ እግዚአብሔር አብን አምላክ ወልደ አምላክ ብለን የተዋሕዶ ልጆች እናምናለን፣ መጽሐፍ ቅዱስ አዞናልና። ድንግል ማርያምን የምናመሰግነው የምናከብራት የምንወዳት በከንቱ አይደለም። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ወስቴ ሕይወት ዘበአማን። ድንግል ሆይ የሕይወት ምግብ የሕይወት መጠጥ የሚሆን ክርስቶስን አስገኝተሽልናልና ስለዚህ እንወድሻለን፣ እናመሰግንሻለን፣ እናከብርሻለን ነው የምንለው። ይሄ መጽሐፍ ቅዱስ ቃል ነው። አንዲት እናት አንድ የሌላ እምነት ተከታይ በመንገድ ላይ ያገኛቸውና ማዘር ጌታን ተቀበሉ አላቸው። እናቱንሳ ልጄ አሉ። እናቱንማ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ አንቺ ሴት ከአንቺ ጋር ምን አለኝ አላውቅሽም ብሏታል አሉ። ለእናቱ የማይሆን ልጅ ለእኔ ምን ይጠቅመኛል አሉ። እርሱ የሚናገረው አማናዊውን ኢየሱስ ክርስቶስን ስላልሆነ፣ ምክንያቱም ኢየሱስ ክርስቶስ እናቱን አላውቅሽም የሚል አይደለም። ቅዱስ ጳውሎስ በኤፌሶን 6 ቁጥር 2 ላይ መልካም ዘር እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት ብሎ የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ ተናግሯል። እንዲህ አይነቱ ሕግን የሚሰራ አምላክ እናቱን አላውቅሽም አላት ብለው ሲናገሩ በእውነት እምነት ካለው አንደበት የሚወጣ አይደለም። አንቺ ሴት ከአንቺ ጋር ምን አለኝ የሚለውን አሁን ለመተንተን ጊዜ የለኝ። እነ መምህር ጳውሎስ ወይንኬ አልቦሙ በሚለው ካሴታቸው ላይ ሌሎችም አባቶች በመጽሐፍ ተናግረውታል። ቅዱስ ጳውሎስ እንዲህ ብሎ ነው የተናገረው፣ ዘርህ በምድር ላይ እንዲበዛ ነው፣ እናትና አባትህን አክብር ነው። ጠቢቡ ሰሎሞንም በመጽሐፈ ምሳሌ ምዕራፍ 10 ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው ነው የሚለው። እኛ በረከት በቅዱሳን ራስ ላይ ስለሆነ ወደ ቅዱሳን እግራችንን እናንበረክካለን፣ ራሳችንን ዝቅ እናደርጋለን።
እንዲህ ከሆነ ታዲያ በሐዲስ ኪዳን ያሉ ቅዱሳት አንስት ሴቶች፣ ደጋጎቹ እናቶች በመድኃኒታችን በኢየሱስ ክርስቶስ የተመረጡት መድኃኒታችን ኢየሱስ ክርስቶስን አምላካችን አባታችን ነው የሚሉት፣ እርሱም ልጆቼ በጎቼ ነው የሚላቸው። እመቤታችን ድንግል ማርያም ግን እርሱን ልጄ ወዳጄ ትለዋለች፣ እርሱም ደግሞ እናቴ ይላታል። ይሄንን ይዞ ነው ቅዱስ ኤፍሬም የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ የድንግል ማርያም ክብር ከቅዱሳን ሁሉ ክብር ይበልጣል ብሎ የተናገረው። እመቤታችንን ላለመቀበል በሌሎች ያለ ፍርሃት በእኛ በኦርቶዶክሳውያን ዘንድ የሌለው በዚህ ምክንያት ነው። መናፍቃን ደግሞ ኢየሱስ ክርስቶስን እንደ መካድ አድርገው የሚያዩ አሉ። ድንግል ማርያምን መቀበል፣ ድንግል ማርያምን ማክበር ኢየሱስ ክርስቶስን እንደ መካድ እንዳለመቀበል አድርገው የሚያዩ አሉ። ግን አንድ ነገር ይገርማል። ያለ ድንግል ማርያም ክርስቶስ፣ ያለ ክርስቶስ ክርስትና መቻለና ነው። ክርስቶስ ክርስትናውን የመሰረተው ክርስቶስ የተገኘው ከድንግል ማርያም እኮ ነው። ድንግል ማርያም በቤተልሔም፣ በግብፅ ስደት፣ በቀራንዮ፣ በጎልጎታ፣ በዳግም ምጽአትም እመቤታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ የተለየ ሕይወት የላትም። ይህንን ስንናገር መጽሐፍ የሚናገረው ነው። እንኳን ድንግል ማርያም ሐዋርያት አባቶቻችን በማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ሁሉን ትተን ተከተልንህ ዋጋችን ምንድን ነው ሲሉት በዳግም ምጽአት በዳግም ልደት በ12ቱ ነገደ እስራኤል ላይ ተቀምጣችሁ ትፈርዳላችሁ ነው ያላቸው። በማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ ንግሥተ አዜብ ኢትዮጵያዊቷን ንግሥት ንግሥተ ሳባን በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርዳለች ነው ያለው። እመቤታችንን ግን በመዝሙር 44 ቁጥር 9 ላይ ንግሥቲቱ የወርቅ ልብስ ለብሳ ተጎናጽፋ በቀኝ ትቆማለች ነው ያለው። ይሄ ማለት ንግሥተ ሳባንና ድንግል ማርያም ለንጽጽር አይበቁም። ንግሥተ ሳባ በቤተ መንግሥት ያደገች፣ ድንግል ማርያም በቤተ መቅደስ ያደገች። ንግሥተ ሳባ ምድራዊ ንግሥት፣ ድንግል ማርያም ንግሥተ ሰማይ ወምድር። የንግሥተ ሳባን በመጽሐፍ ቅዱስ ያለውን ተቀብሎ ድንግል ማርያምን ላለመቀበል መፍራት ይሄ ከእግዚአብሔር አይደለም። በመጽሐፈ ምሳሌ ምዕራፍ 27 ቁጥር 11 ላይ በእግዚአብሔር ዘንድ ያለውን አልሸሽግም ነው ያለው ጠቢቡ ሰሎሞን። እኔም ድንግል ማርያምን ለመግለጥ ድንግል ማርያምን እንድትቀበሉ ለመናገር አልፈራም፣ አላፍርም። በእግዚአብሔር ዘንድ ያለውን ለመናገር አልሸሽግም። ኢትፍራህ ነሲኦታ ለማርያም፣ ማርያምን ለመቀበል አትፍራ ነው። በብዙዎቻችን ልብ ውስጥ ፍርሃት አለ። አንዳንድ የሌላ እምነት ተከታዮች ለምንድን ነው በድንግል ማርያም አማላጅነት የማታምኑት? አይ በእናትነቷ እኮ እናምናለን፣ እናትነቷን እኮ እናውቃለን፣ ግን ቀጥታ ጌታን ብናገኘው እሳ የሚሉ አሉ። ይሄ የፍርሃት አነጋገር ነው። ለማስመሰል በራሪ ወረቀት ሲበትኑ የድንግል ማርያምን ስዕል ከፊት ያደርጋሉ። ግን በአማላጅነቷ አያምኑም፣ በእናትነቷ አያምኑም። ኢትፍራህ ነሲኦታ ለማርያም፣ ማርያምን ለመውሰድ ለመቀበል አትፍራ ነው። የልዑል እግዚአብሔር ቤተሰቦች ፍርሃት የኃጢአትም ደሞዝ ነውና ኃጢአተኛን ኃጢአቱ እንዲፈራ እንዲሰደድ ታደርገዋለች ተብሎ በመጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ስለተጻፈ ቅዱሳኑን እንዳንቀበል በአማላጅነታቸው እንዳንጠቀም በረከትን እንዳናገኝ በተለይም የእመቤታችን የቅድስት ድንግል ማርያም ልጆች እንዳንባል በውስጣችን የፍርሃት መንፈስ የሚያሳድረውን እርኩስ መንፈስ እግዚአብሔር አምላክ ያርቅልን። ወስብሐት ለእግዚአብሔር።